ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 general science የ unit 2 ሁለተኛ ቪዲዮአችን ነው። So በዛሬው ቪዲዮአችን የምናየው changes in state ነው። Changes in state. So in the previous video we have discussed about the matter, and the matter may physically appear in either of the three states ብለናል። The three state form, either of the three state form exist ያደርጋል። ምን ማለት ነው? ማንኛውም matter እንግዲህ የምናውቀው ከሶስቱ state ኦች በአንደኛው exist ያደርጋል፣ በአንደኛው form exist ያደርጋል ብለናል። እነሱም ወይ በ solid መልክ ነው or ጠጣር መልክ ማለት ነው። ሁለተኛው በ liquid ወይም ደግሞ በፈሳሽ መልክ ነው። ሶስተኛው ደግሞ በ gas form ይገለጣል ብለናል። ስለዚህ ከነኚህ ከሶስቱ ውጭ exist ሊያደርግ አይችልም ወይም ደግሞ ሊኖር አይችልም ማለት ነው። So ዛሬ ደግሞ የምናየው ምንድን ነው? ከስሙ እንደምትረዱት፣ ከርዕሳችን እንደምትረዱት changes in state ነው የሚለው። ስለዚህ ይሄ ምን ማለት ነው? State ኦች እንግዲህ ሶስቱ አይነት state ኦች እንዳሉ አይተናል። ጠጣር ወይም ደግሞ solid የምንለው ነው። ፈሳሽ ወይም liquid፣ ጋዝ ነው። በእንግሊዝኛም ጋዝ ነው የምንለው። So አንደኛው ወደ አንደኛው ያላቸውን ለውጥ እንዴት ይለወጣሉ የሚለውን በጥልቀት የምናይበት ነው። So a change of state is a change of substance from one physical form of matter to another። እንግዲህ ቅድም እንዳልኳችሁ physical form ኡ ከሶስቱ ውጭ አይሆንም ብያችኋለሁ። ነገር ግን ከአንደኛው form ወደ ሌላኛው form ሊቀየር ይችላል። ማንኛውም matter ከ liquid ወደ solid ሊቀየር ይችላል። Or ከ solid ወደ liquid ሊቀየር ይችላል። Or ከ solid ወደ ጋዝ ሊቀየር ይችላል። ወይም ደግሞ ከ liquid ወደ ጋዝ ሊቀየር ይችላል ማለት ነው። ስለዚህ ይህን ነው change of state የሚባለው ማለት ነው። So a change in physical state is the most common type of physical change። ይሄ physical change ነው። ዞሮ ዞሮ እንግዲህ change ን ደግሞ ስናይ በሁለት አይነት change ኦች እንዳሉ ባለፈው አይተናል። Physical change እና chemical change አሉ ብለናል matter ላይ። So እነኚህ ሁለት አይነት change ኦች ባለፈው የምታስታውሱ ከሆነ change በሁለት ከፍለን አይተናቸዋል። Okay፣ በሁለት ከፍለን አይተናቸዋል። So አንደኛው physical change ነው። Physical change ነው። ሁለተኛው chemical change ነው። Chemical change ነው። ምንድን ነው? የእነኚህን ለማስታወስ ያክል physical change የምንለው አካላዊ ለውጥ ብቻ ነው። በባህሪ ደረጃ አይለወጥም። ምሳሌ አድርጌ ባለፈው ያነሳሁላችሁ የምታስታውሱ ከሆነ እንጨት ለምሳሌ አንድ እንጨት ቢኖረን፣ so አንድ ትልቅ እንጨት ቢኖረን ያን ትልቅ እንጨት ወደ ተለያዩ ትንንሽ እንጨቶች ብንቆራርጠው ለውጡ physical ለውጥ ነው የሚባለው። እንደዚህ አይነት change ነው physical change የምንለው። ምክንያቱም ትልቁን እንጨት እዚህ ጋር ቁርጥራጮቹም እያንዳንዳቸው ቁርጥራጮቹም ሁሉም እንጨቶች ናቸው። That clear? So ይሄኛው እንጨትና በዚህኛው እንጨት መካከል ምንም ከመጠን ውጭ ወይም ከ size ውጭ ለውጥ የላቸውም ማለት ነው። በሁሉ ነገር ተመሳሳይ ናቸው። That clear? Chemical change ከሆነ ግን ይሄ እንጨት ብናቃጥለው በእሳት ወደ አመድነት ቢቀየር፣ okay፣ ወደ አመድነት ቢቀየር ግን ለውጡ ምን አይነት ለውጥ ነው? Chemical change ነው ማለት ነው። ወይም ደግሞ irreversible የሆነ change ነው፣ መመለስ አይችልም። ስለዚህ አመድ ሌላ matter ነው፣ እንጨት ደግሞ ሌላ matter ነው። ምንም በባህሪ ደረጃ የሚያገናኛቸው ነገር የለም። ስለዚህ totally ከነበረበት ወደ ሌላ ማንነት ሲቀየር አንድ matter የዛ አይነት ለውጥ chemical change ይባላል። Physical change የሚባለው ግን እንደነገርኳችሁ እዚህ ጋር የ size ብቻ ነው። ማንነቱን ወይም ደግሞ characteristics ኡን ወይም ባህሪውን አያጣም ማለት ነው። Character ኡን lose አያደርግም። Just በትልቅ እንጨትና በትንሽ እንጨት መካከል ያለው ልዩነት የመጠን ብቻ ነው እንጂ ሌላ ነገር በሞላ የእንጨትነት ባህሪ አለው። ሁለቱም እንጨት ናቸው። እንጨት የሚያሟላውን character ወይም ደግሞ ባህሪያት በሞላ ስለሚያሟሉ ማለት ነው። ስለዚህ በ physical change እና በ chemical change መካከል ያለው ይሄ ነው። So እዚህ ጋር changes of state ስንል ወይም ደግሞ የ state ለውጥ፣ matter ኡ የ state ለውጥ አምጥቷል። ይሄም ማለት ከ solid ወደ liquid፣ ከ liquid ወደ ጋዝ ወይም ደግሞ ከ solid ወደ ጋዝ ወይም ከ liquid ወደ ጋዝ ለውጥ በሚኖርበት ሰዓት የሚኖረው ለውጥ it's the physical change. That clear? ስለዚህ የሚኖረው ለውጥ physical change ነው ነው የሚላችሁ። እዚህ ጋር እንደምታዩት physical change ነው የሚኖረው። So melting, freezing, evaporation and condensation are all changes of state ናቸው ማለት ነው። ስለዚህ እነኚህ በደንብ ማወቅ ያለባችሁ melting አለ፣ melting አለ፣ freezing አለ፣ freezing፣ condensing፣ condensation፣ evaporation, okay, evaporation. So እነኚህ ምንድነው? Melting አሁን ማቅለጥ ነው። That clear? ማቅለጥ ማለት ይሄ ከየት ወዴት ነው? እያንዳንዱ ነገር እናያቸዋለን። Freezing ደግሞ በተቃራኒው ማቀዝቀዝ ነው። That clear? So melting ሲባል ለምሳሌ በረዶን እሳት ላይ ብጥዱት ወደ በረዶ በባህሪው solid ነው ወይም ደግሞ ጠጣር ነገር ነው። So melt በምናደርግበት ሰዓት ወይም በምናቀልጠው ሰዓት ወደ ፈሳሽነት ይቀየራል ማለት ነው። ወደ ፈሳሽነት ይቀየራል። Freezing የሚባለው ደግሞ ፈሳሹን በምናቀዘቅዝበት ሰዓት ወይም ፍሪጅ ውስጥ በምታስገቡበት ሰዓት ውሃውን ወይም liquid ኡን ወደ በረዶነት ተቀየረ ወይም ደግሞ ከፈሳሽ ወደ ጠጣርነት ተቀየረ እንደማለት ነው። Condensation ደግሞ condensation ከ evaporation ተቃራኒ ነው። Evaporation ማለት ውሃውን ለምሳሌ liquid ኡን ብታፈሉት ወደ ምንድን ነው የሚቀየረው? ወደ ትነት ነው የሚቀየረው። ይሄ evaporation ይባላል። ፈሳሽን liquid ን ወደ ጋዝ የምንቀይርበት ነው። ጋዙን ደግሞ ብታቀዘቅዙት፣ condense ብታደርጉት ተመልሶ ወደ ፈሳሽነት ይቀየራል ማለት ነው። ስለዚህ condensation እና evaporation አንድ ላይ የሚሄዱ ነገሮች ናቸው። Melting እና freezing ደግሞ አንድ ላይ የሚሄዱ ነገሮች ናቸው። So one by one እናያቸዋለን። ዞሮ ዞሮ ግን ይሄኛው melting ማቅለጥ ነው፣ freezing ማቀዝቀዝ ነው፣ evaporation ደግሞ ማትነን ነው። Condensation የምንለው ደግሞ የተነነውን ነገር ወደ ፈሳሽ የምናመጣበት መንገድ ነው ማለት ነው። ስለዚህ ስለ እነኚህ ነው እንትን የሚላችሁ። So here it is: melting, freezing, evaporation and condensation are all changes of state ናቸው። ምክንያቱም መመለስ ይቻላል፣ reversible ናቸው። ለምሳሌ melting ማለት ያቀለጣችሁትን በረዶ መልሳችሁ ወደ በረዶ መመለስ ትችላላችሁ። ወይም ደግሞ ያቀዘቀዛችሁትን liquid ወይም ፈሳሽ ውሃ ወደ በረዶ መመለስ ትችላላችሁ። ወይም ደግሞ እሱ በረዶውን ወደ ውሃ ወደ liquid መመለስ ትችላላችሁ። Evaporate ያደረግነው ወይ ያተነነውን ጋዝ ደግሞ በ condensation መልሰን ወደ liquid ማምጣት እንችላለን። Liquid ኡን ደግሞ አትንነን ደግሞ ወደ ጋዝ መቀየር እንችላለን። እነኚህ በሞላ አንዱን ወደ ነበረበት መመለስ እስከተቻለ ድረስ ወደ መጀመሪያ ማንነቱ አንድ matter ከአንድ form state ወደ ሌላ state ስንቀይረው እና ከቀየርነው በኋላ የተቀየረው ነገር መልሰን ወደ ቀደመ ማንነቱ መመለስ ምንችል ከሆነ እንደዚህ አይነት ለውጦች physical change ኦች ናቸው ማለት ነው። Physical change እንላቸዋለን። So the three states of matter can be interconverted without changing the composition of the substance። በዚህ ውስጥ የ substance ኡ ውስጣዊ ይዘቶች ወይም ደግሞ composition አይቀየርም። ለውጡ physical change ከሆነ composition ኑ ወይም ደግሞ ስሪቱ አይቀየርም ማለት ነው። ስሪቱ አይቀየርም። ቅድም እንዳሳየኋችሁ በትልቁ እንጨትና በትንሹ እንጨት መካከል የስሪት ለውጥ የለም። ያለው ለውጥ የመጠን ለውጥ ብቻ ነው። ስለዚህ እንደዚህ አይነት ለውጦች በሞላ በበረዶ እና በውሃው ወይም ደግሞ በፈሳሽ ውሃው መካከል የስሪት ለውጥ የለም። ሁለቱም H2O ናቸው። That clear? ስለዚህ ቅርጻቸው ምንድነው? The only difference ወይም ደግሞ ብቸኛው ልዩነታቸው ምንድነው? Form of state ኣቸው ነው ማለት ነው። Form of state ኣቸው፣ ያሉበት state፣ በምን state ነው exist እያደረጉ ያሉት? በጠጣር መልክ ነው፣ በጋዝ መልክ ነው ወይስ በፈሳሽ መልክ ነው የሚለው ካልሆነ በስተቀር በውስጣቸው ያለው composition ወይም ደግሞ ስሪቱ አይለወጥም። ስለዚህ እንደዚህ አይነት ለውጦች በሞላ physical change ይባላሉ ነው። Physical change ይባላሉ። ግን ቅድም እንደነገርኳችሁ እንጨቱን በእሳት ካቃጠልነው በኋላ የምናገኘው አመድ ነው። በአመዱና በእንጨቱ መካከል የስሪት ልዩነት አለ። Definitely ስሪታቸው አንደኛ አንደኛው ወደ አንደኛው መመለስ አንችልም። አመዱ ወደ እንጨት መመለስ አትችሉም by any case። ሁለተኛው ደግሞ በውስጣቸው ያለው ስሪትም ልክ እንደዛው የተለያየ ነው ማለት ነው። የተለየ ነገር ነው። So to change substance from one state to another, energy must be added or removed። አያችሁ፣ ይሄ በጣም important point ነው። ምንድን ነው የሚላችሁ? Energy matter ያደርጋል እዚህ ጋር ከአንድ form ወደ ሌላ form State ኡን በምትቀይሩበት ሰዓት፣ ለምሳሌ ውሃውን ወይም liquid ኡን ወደ በረዶ ወይም ደግሞ ወደ solid በምንቀይርበት ሰዓት ወይም ደግሞ the reverse one በረዶውን ወደ ውሃ በምንቀይርበት ሰዓት፣ በሁሉም ለውጦች ውስጥ፣ በሁሉም change of state form በሚያደርጉበት ሰዓት፣ ከአንዱ state ወደ ሌላኛው state፣ ከ solid ወደ ጋዝ፣ ከጋዝ ወደ liquid ወይም ደግሞ ከ liquid ወደ ጋዝ በሚቀየርበት ሰዓት energy ነው matter የሚያደርገው ማለት ነው። ስታፈሉትም energy ነው፣ ስታቀዘቅዙትም energy ው መቀነስ ነው። ስለዚህ energy ይጨመራል ወይም ደግሞ ኢነርጂ ሪሙቭ ይደረጋል፣ ይወገዳል ማለት ነው። ስለዚህ በ energy መጨመርና energy ን በማስወገድ መካከል ነው change of state የሚኖረው ማለት ነው። ወይም ደግሞ የ state ለውጥ የሚኖረው ደግሞ form of matter ኡ፣ የ matter ኡ form ከአንድ state ወደ ሌላ state የሚቀየረው በ energy መጨመርና በ energy መወገድ ላይ መሰረት ያደረገ ነው ማለት ነው። መሰረት ያደረገ ለውጥ ይኖራል። So here it is: when a solid is warmed፣ አንድ ጠጣር የሆነ ነገር በምታሞቁበት ሰዓት its particles gain energy፣ particle ኦቹ ምን ያደርጋሉ? Energy ያገኛሉ ማለት ነው። Specifically ምን አይነት energy ነው የሚያገኙት? Heat energy ያገኛሉ ወይም ደግሞ የሙቀት ኃይል ያገኛሉ። የሙቀት ኃይል በሚያገኙበት ሰዓት solid ወይም ደግሞ ጠጣር ነገሩ ላይ ሞለኪውሎቹ በውስጡ ያሉት particles ምን ያደርጋሉ ማለት ነው? እንቅስቃሴያቸው ይጨምራል፣ speed up ይሆናል። So gain energy and speed up and the attraction between them decrease ያደርጋል። ይሄ እንግዲህ ባለፈው ስናይ የምታስታውሱ ከሆነ ስለ solid ስናይ ምንድን ነው ያየነው? ስለ solid በምናይበት ሰዓት solid ኦች፣ solids So ባለፈው በምናይበት ሰዓት solid ወይም ደግሞ ጠጣር የሆኑ ነገሮች፣ ጠጣር ነገሮች ወይም solid የምንላቸው ባህሪያቸውን ስናይ የምታስታውሱ ከሆነ energy በሚያገኙበት ወይም ስሪታቸው ውስጥ ያለው የ particle ኦች፣ በውስጣቸው ያለው የ matter ሁኔታ ስናይ ሞለኪውሎቻቸው ወይም ደግሞ እነሱን የሰሯቸው small particles ወይም ደግሞ ጥቃቅን ነገሮች የሰሯቸው ማለት ነው፣ በጣም የተጠጋጉ ከመሆናቸው የተነሳ freely move ማድረግ አይችሉም፣ መንቀሳቀስ አይችሉም። Okay፣ እንቅስቃሴ የለም። ለዛ ነው solid ነገሮች ላይ ከመንቀሳቀስ ይልቅ everything እንግዲህ in vibration ነው ብለናል። ማንኛውም አካል ህይወት ያለውም ሆነ ህይወት የሌለው ነገር ሁልጊዜ ሞለኪውሎቹ እንቅስቃሴ ላይ ናቸው። ውሰድ that እንቅስቃሴ ላይ ናቸው። ግን solid ከሆነ ምንድነው እንቅስቃሴው space ስለሌለ ወይም ደግሞ gap ለመንቀሳቀሻ የሚሆን ቦታ ስለሌለ፣ particle ኦቹ በጣም የተጠጋጉ ስለሆነ፣ interrelated ስለሆኑ፣ interconnected ስለሆኑ እና dense ስለሆኑ፣ more populated ስለሆኑ ምን ያደርጉ ብለናል? Freely ወይም በነፃነት የመንቀሳቀስ እድል የላቸውም። በዛቸው ባለችው ነገር ላይ ነው የሚንቀሳቀሱት። ስለዚህ solid ነገሮች ምንድነው የሚያደርጉት? Move ከማድረግ ይልቅ vibrate ያደርጋሉ ብለናል። እዛው ይርገበገባሉ፣ vibrate ያደርጋሉ። Vibration ነው ያለው ውሰድ። ወደ liquid ስንመጣ፣ ወደ liquid ወይ ደግሞ ወደ ፈሳሽ ስንመጣ ግን የተሻለ space አላቸው። ከ solid አንጻር ስናያቸው የተሻለ space ስላላቸው፣ በሞለኪውሎቹ መካከል ያለው gap ወይም ያለው space የተሻለ ስለሆነ freely flow ያደርጋሉ ብለናል። Flow ያደርጋሉ፣ flow ያደርጋሉ። ወደ ጋዝ ስንመጣ ደግሞ ወይም ደግሞ ጋዝ አየር ምንለው ነው ይሄኛው። ወደዚህ ስንመጣ ደግሞ flow ያደርጋሉ። ሁለቱም flow ያደርጋሉ። ለዛ ነው liquid እና ጋዝ ሁለቱም fluid ናቸው ብለናል። ታስታውሱ ከሆነ fluid ናቸው። Fluid ማለት anything that can flow in pipe ማለት ነው። በሆነ ነገር ውስጥ flow ማድረግ የሚችል፣ ሳይቆራረጥ flow ማድረግ የሚችል ነገር በሞላ fluid ይባላል። ስለዚህ ይሄን ደግሞ የሚያሟሉት ሁለቱ state ኦች ናቸው፣ liquid እና ጋዝ ናቸው ማለት ነው። Liquid እና ጋዝ ናቸው። ስለዚህ ምንድነው flow ያደርጋሉ፣ እዚህም ጋር flow ያደርጋሉ ስላችሁ ያለው difference ግን አለ። እዚህ ጋር የፍጥነት difference አለ። ጋዝ የበለጠ flow ያደርጋል። ምክንያቱም ሞለኪውሎቹ የጋዝ በጣም የተራራቁ ስለሆነ free move አለ ማለት ነው። Okay፣ በቀላሉ move ያደርጋሉ። ወደ liquid ሲመጡ flow ማድረግ ይችላሉ፣ ግን ያን ያክል ነው፣ እንደ ጋዝ አይሆንም። ደግሞ ከ solid ደግሞ በጣም የተሻለ ነው ማለት ነው። That clear?
ስለዚህ እነኚህን ነገሮች ባለፈው አይተናል። So when solid is warmed, its particles gain energy and speed up ያደርጋሉ and the attraction between them decrease ያደርጋሉ። ስለዚህ solid ኡ ላይ ሙቀት ወይም ደግሞ heat energy በሚያገኝበት ሰዓት ሞለኪውሎቹ ያደርጋሉ፣ move ያደርጋሉ፣ ፍጥነት ይጨምራሉ፣ speed ያደርጋሉ። Attraction ኣቸው በመካከላቸው ያለው ትስስር ደግሞ እየቀነሰ ይመጣል፣ decrease እያደረገ ይመጣል። ስለዚህ decrease እያደረገ መጣ ማለት ይሄ totally solid ኡ ወደ ምን እየተቀየረ ነው ማለት ነው? ወደ liquid state form እያመጣ ነው ማለት ነው። ወይም ደግሞ የ state ለውጥ እያመጣ ነው ማለት ነው። Eventually they slide past one another፣ አንደኛው አንደኛው ላይ slide አድርጎ ተንሸራቶ ማለፍ ይጀምራል ማለት ነው። So the process in which solid substance changes into liquid፣ አያችሁ፣ solid የነበረው፣ ጠጣር የነበረው ወደ ምን እየተቀየረ ነው ማለት ነው? እንደዛ መሆን ሲጀምር ወደ liquid ወይ ደግሞ ወደ ፈሳሻማ ነገር እየተቀየረ ነው። ይሄ process፣ ይሄ ሂደት melting ወይም ደግሞ fusion ይባላል። መቅለጥ ይባላል። ይሄ okay፣ fusion ወይም ደግሞ melting ይባላል፣ መቅለጥ። ስለዚህ አንድ ጠጣርን ነገር ለምሳሌ በረዶን ብትወስዱ እሳት ላይ በምጥዱበት ሰዓት ማለት ነው፣ energy በሚያገኝበት ሰዓት፣ energy ሲባል እዚህ ጋር specifically heat energy ማለታችን ነው፣ ወይም ደግሞ የሙቀት ኃይል ማለት ነው። የሙቀት ኃይል በሚያገኝበት ሰዓት ምንድን ነው የሚሆነው? በውስጡ ያሉት particle ኦች መራራቅ ይጀምራሉ። አንደኛው በአንደኛው ላይ slide ማድረግ ይጀምራል፣ መንሸራተት ማለፍ ይጀምራል። That clear? So በዛን ሰዓት ወደ ምን process እየሄደ ነው ማለት ነው? ወደ liquid እየተቀየረ ነው። Solid ኡ ወይም ጠጣር የነበረው በረዶ ወደ ፈሳሽ እየተቀየረ ነው፣ ወደ ውሃ እየተቀየረ ነው ማለት ነው። ስለዚህ አንድ ፈሳሽ ወደ liquid ሲቀየር፣ I mean አንድ solid ጠጣር የሆነ ነገር ወደ liquid ወደ ፈሳሽ ነገር ሲቀየር ያ ሂደት ምን ይባላል? Melting ይባላል፣ ወይም ደግሞ fusion መቅለጥ ይባላል። Good. The process of changing liquid into solid is called freezing ወይም ደግሞ solidification ይባላል። አሁን ደግሞ ይህን ገልብጡት፣ ይህን ገልብጡት። ቅድም ምንድን ያደረግነው? ቅድም ምንድን ያደረግነው? So here it is. ቅድም ምንድን ያደረግነው? እዚህ ጋር solid አለ ወይም ጠጣር ነገር አለ። እሱ ወደ ምን ተቀየረ? ወደ liquid ተቀየረ። Liquid ተቀየረ ማለት ነው። ጠጣር የነበረው ነገር ወደ ፈሳሽ ተቀየረ። ስለዚህ ይሄ የመቀየሩ ሂደት ምን ይባላል? Melting ይባላል። Melting ወይም ደግሞ fusion ይባላል። Okay, melting ወይም fusion ሲባል ይሄን ስገለብጡት ማለት ከ liquid ወይም ደግሞ ከፈሳሽ ወደ solid ወይ ደግሞ ወደ ጠጣር ነገር መቀየር ደግሞ ሲቀየር ደግሞ በተቃራኒው ደግሞ ይሄኛው freezing ይባላል። Okay, ምን ይባላል? Freezing እንለዋለን ወይም ደግሞ solidification እንለዋለን። Solidification። Okay። ስለዚህ የሁለቱን ልዩነት በደንብ አድርጋችሁ ማየት አለባችሁ። Solid ወደ ጋዝ ሲቀየር melting ነው። Liquid ወደ solid ሲቀየር ደግሞ freezing ነው process ኡ ማለት ነው። ስለዚህ እነኚህን ሁለቱን በደንብ clearly ማየት አለባችሁ። በተመሳሳይ ቅድም ደግሞ የነገርኳችሁ evaporation፣ አሁን ደግሞ solid ወደ ጋዝ የሚለውን ደግሞ እናያለን። So here it is: when liquid is cooled፣ በሚቀዘቅዝበት ሰዓት its particles have less energy። Energy ያቸው ምን እያደረግ ነው ማለት ነው? አቀዘቀዝነው ማለት አንድን ፈሳሽ በውስጡ ያለውን energy እየወሰድንበት ነው፣ ሪሙቭ እያደረግ ነው፣ እያስወገድነው ነው ማለት ነው። እየቀነሰው ነው energy ውን። So become slow down፣ energy ቀነሰ ማለት ደግሞ በውስጣቸው ያለው ሞለኪውል እንቅስቃሴያቸው ምን እየሆነ ነው ማለት ነው? እየቀነሰ ይሄዳል። And lock into fixed arrangement፣ ወደሆነ ቋሚ ወደሆነ ቦታ እያንዳንዳቸው እየሄዱ ይቀመጣሉ፣ ይደረደራሉ ማለት ነው። So በዛን ሰዓት ምን ይፈጠራል? የቅርጽ ለውጥ፣ የ form ለውጥ ይፈጠራል። ፈሳሽ የነበረው ወደ solid ይመጣል ማለት ነው። So the temperature at which liquid substance changes into solid is liquid's freezing point ይባላል። Point ኦቹ ደግሞ ያቺ totally የሚቀየርበት ደግሞ point አለች። Totally ደግሞ የሚቀየርበት point አለች። ችኛዋን በደንብ አድርጋችሁ ማወቅ አለባችሁ። ችኛዋንም ምንድነው እሱ? Solid የሆነ ነገር ወደ liquid በምትቀይሩበት ሰዓት፣ ለምሳሌ አሁን አቅልጣችሁ በምትቀይሩበት ሰዓት ማለት ነው። Solid የነበረውን Totally solid ኡ ወደ liquid የሚቀየርባት point አለች፣ አንድ ነጥብ አለች ማለት ነው። ያቺ መቀየሪያዋ point ደግሞ ምን እንላታለን? Melting point እንላታለን። Melting point። በተቃራኒው ደግሞ አንድ liquid ፈሳሽን ደግሞ ወደ solid በምንቀይርበት ሰዓት ያቺ turning point ቷ ወይም መቀየሪያዋ ነጥብ ደግሞ ምን ብለን እንጠራታለን? Freezing point እንላታለን። Freezing point። ስለዚህ የሁለቱንም melting point እና freezing point ምን እንደሆነ እግረ መንገዳችሁን በዚሁ ማወቅ አለባችሁ ማለት ነው። Good. So እዚህ ጋር እሷን freezing point የሚላችሁ እሷን ነው። Liquid's freezing point እንላታለን ማለት ነው። How do liquids and gases change state? አሁን ደግሞ liquid ወደ ጋዝ ቅድም ያየነው በማና መካከል ነው? በ solid እና በ liquid መካከል ነው። Solid ወደ ጋዝ እንዴት ይቀየራል? መቀየር ሂደቱ ምን ይባላል? Melting ይባላል ወይም fusion ይባላል ብለናል። በተቃራኒው ደግሞ liquid ን ወደ solid ብንቀይርበት ደግሞ ሂደት energy በመቀነስ ወይም avoid በማድረግ፣ ሪሙቭ በማድረግ መቀየር እንችላለን። ያ process ደግሞ freezing ይባላል ወይ ደግሞ solidification እንለዋለን። Solid ወደ ጋዝ በሚቀየርበት point ደግሞ melting point ሲባል ደግሞ liquid ደግሞ ወደ solid የሚቀየርበት point ደግሞ freezing point እንደሚባል አይተናል ማለት ነው። Freezing point እንደሚባል አይተናል። አሁን ደግሞ የምናየው relation ደግሞ በ solid እና፣ I mean፣ በ liquid እና በጋዝ መካከል ነው ማለት ነው። ቅድም እንግዲህ አጠቃላይ ሶስት state ኦች አሉ ብለናል። እሱን ነው የምናየው። So as a goal is called, here it is, let's see it. ቅድም ያሳየኋችሁ አሁን ምንድን ነው? Solid ወደ ጋዝ፣ I mean ወደ liquid አይተናል። Liquid ወደ solid ም አይተናል። ሁለቱን አየን። አሁን የሚቀረን ደግሞ ማን ነው? Liquid ወደ ጋዝ፣ I mean ወደ ጋዝ፣ yeah፣ ወደ ጋዝ መቀየር እና ጋዝን ደግሞ ወደ የት መቀየር ነው? መመለስ። ጋዝን ደግሞ ወደ liquid መቀየር። Okay, liquid መቀየር። ቅድምም ብለናል። Solid ወደ ጋዝ የመቀየር ሂደቱን melting point ብለናል። Solid ወደ liquid መቀየሩን melting point ስንል፣ liquid ደግሞ ወደ solid መቀየሩን ደግሞ ምን ብለናል? Freezing ብለናል። Process ኡን ማለት ነው። So liquid ወደ ጋዝ ወይም ደግሞ ፈሳሽ ወደ ጋዝ የመቀየር ሂደቱ ደግሞ ምን ይባላል? Evaporation ይባላል። Evaporation ወይም ደግሞ ትነት ይባላል ማለት ነው። Evaporation ወይም ትነት ይባላል። ጋዝን ደግሞ ወደ liquid የማምጫ መንገዱ ደግሞ ምን ይባላል? Condensation ይባላል። Condensation። Okay። ስለዚህ freezing፣ melting፣ evaporation፣ condensation እነኚህን አራቱን ነገሮች በደንብ ለይታችሁ ማወቅ አለባችሁ። Solid ወደ liquid melting ይባላል። Liquid ወደ solid freezing ይባላል። Liquid ወደ ጋዝ evaporation ይባላል። ጋዝ ወደ liquid condensation ይባላል ማለት ነው። Condensation ይባላል። እነኚህ አራቱን ለያይታችሁ ማወቅ አለባችሁ። So some particles gain enough energy that they escape from the surface of the liquid and becomes gas። አሁን ለአንድ liquid ደግሞ heat ስትሰጡት፣ ቅድም ለአንድ solid heat ስንሰጠው ወይም ደግሞ የሙቀት energy ስንሰጠው ሞለኪውሎቹ ይራራቁና ወደ ፈሳሽ ይቀየራል እንዳለው ሁሉ ለ liquid ደግሞ energy ወይም heat energy በምንሰጥበት ሰዓት ምን ያደርጋል? ሞለኪውሎቹ የበለጠ እየተራራቁ ይመጡና ወደ ጋዝነት ይቀየራል። ያ ጋዝ እንግዲህ evaporation የምንለው እሱ ነው፣ ወይም ትነት የምንለው ማለት ነው። ውሃ እንግዲህ ስታፈሉ ውሃ እየፈላ የሚወጣው ነገር ማለት ነው። እንፋሎት ወይም ደግሞ evaporation የምንለው እሱ ነው፣ ትነት የምንለው። The change from liquid to gas is called፣ ከ liquid ወደ ጋዝ መቀየር evaporation ይባላል ወይም ደግሞ ትነት ይባላል። ከየት ወዴት ነው ይኸኛው? ከ liquid ወደ ጋዝ። The temperature at which a liquid substance changes into a gas is liquid's boiling point ይባላል። ችኛዋን እናያታለን በኋላ። Boiling point ደግሞ፣ so the temperature at which a liquid substance changes፣ ይሄ የ temperature ኡ መጠን ነው እንግዲህ፣ የሙቀቱ መጠን። እንግዲህ energy ስንል እዚህ ጋር specifically እንደነገርኳችሁ heat energy ነው ብለናል። Heat ደግሞ ሙቀት ደግሞ energy ደግሞ በ temperature ነው የሚለካው የሙቀት እንግዲህ። ስለዚህ የአንድ liquid ወደ ጋዝ የሚቀየርበት የራሱ የሆነ temperature መጠን አለው። ለምሳሌ የውሃ ከሆነ 100 ዲግሪ ሴንቲግሬድ ላይ totally ውሃው ወደ ጋዝ ይቀየራል ማለት ነው። የሌሎች substance ኦችም ይለያል። ለምሳሌ ዘይትና ውሃ በእኩል temperature መጠን ወደ ጋዝ መቀየር አይቻልም።
So temperature የራሱ boiling point አለው። ማለት ከፈሳሽ ወደ ጋዝ የሚቀየርበት አለው። የውሃ የራሱ አለው። ለምሳሌ ውሃ እንደነገርኳችሁ 100 ዲግሪ ሴንቲግሬድ ላይ ነው። የሌሎቹም ፈሳሾች፣ ብዙ አይነት ፈሳሾች አሉ። እንግዲህ እያንዳንዱ ፈሳሽ ደግሞ የራሱ የሆነ melting point አለው፣ ወይም ደግሞ ካለበት ፈሳሽነት ወደ ጋዝ የሚቀየርበት የሙቀት መጠን እያንዳንዱ አለው ማለት ነው። As gas is cooled፣ ጋዙን ደግሞ በምታቀዘቅዙበት ሰዓት its particles lose energy ማለት ነው። Energy ውን ምን እያደረግን ነው? አቀዘቀዝን ማለት በሌላ ነገር በውስጡ ያለውን ሂት ኢነርጂ ሪሙቭ እያደረግንበት ነው፣ እያስወገድነው ነው ማለት ነው፣ ወይም እየቀነስነው ነው ማለት ነው። The attraction between the particles overcomes the speed of their motion and liquid forms። ወደ ምን ይቀየራል ማለት ነው? ጋዙ ወደ ፈሳሽነት ይቀየራል። The change of state from gas to liquid ደግሞ ምን ይባላል? Condensation እንለዋለን። Condensation ይባላል። ይሄን በቀላሉ revise ለማድረግ ያክል፣ በቀላሉ revise ለማድረግ ያክል ከ solid ወደ liquid melting ይባላል። Melting ሲባል process ኡ ወይም ደግሞ fusion ይባላል። Fusion። የሙቀቱ መጠን ከ solid ወደ liquid የሚቀየሩበት temperature መጠን ደግሞ የሙቀት መጠን ምን ይባላል? Melting point ይባላል። Okay፣ የ temperature መጠን melting point እንለዋለን። ይሄ ከየት ወደ የት ነው? ከ solid ወደ liquid ማለት ነው። ሁለተኛው ከ liquid ወደ solid በምንቀይርበት ሰዓት ደግሞ ገልብጠን በምናይበት ሰዓት ያለው process freezing ይባላል። Freezing ወይም ደግሞ solidification እንለዋለን። Solidification፣ okay፣ solidification እንለዋለን። Liquid ኡ ወደ solid የሚቀየርበት ደግሞ የ temperature መጠን ደግሞ temperature ምን ስናደርገው ነው የሚለውን ደግሞ በጣም ስንቀንሰው መሆኑ ይታወቃል። ያ point ደግሞ የ temperature መጠን ደግሞ ምን ተብሎ ይጠራል? Freezing point ይባላል። Freezing point እንለዋለን። Okay፣ ቅድም እዚህ ጋር ምን ነበር ያልነው? Melting point ነው። እዚህ ጋር ደግሞ freezing point እንለዋለን። ሌላኛው ከ solid, I mean ከ liquid ወደ ጋዝ፣ ይሄ ደግሞ ከ liquid ወደ ጋዝ በምንቀየርበት ሰዓት ደግሞ የሚቀየርበት ሂደት ምን ይባላል? ይሄ የመቀየር ሂደት evaporation ይባላል። Evaporation የሚባል ሲሆን liquid ኡ ወደ ጋዝ የሚቀየርበት የ temperature መጠን ደግሞ ምን ይባላል? Boiling point፣ boiling point ይባላል። Solid ወደ ጋዝ melting point, I mean solid ወደ liquid melting point፣ liquid ወደ solid freezing point፣ liquid ወደ ጋዝ boiling point ይባላል። Boiling point። ጋዝ ወደ liquid የምንቀይርበት ደግሞ ስንገለብጠው liquid በምንቀይርበት ሰዓት ደግሞ ያለው ሂደት ምን ይባላል? Condensation ይባላል። ይህን የመቀየር ሂደት condensation ይባላል ማለት ነው። ስለዚህ እነኚህ አራቱን በደንብ አድርጋችሁ ማየት አለባችሁ። ስለዚህ አሁን በምንድን ነው በ solid እና እስካሁን ያየነው ሁለት case ኦችን አይተናል። በ solid እና በ liquid መካከል solid ወደ liquid፣ liquid ወደ solid። ሁለተኛው liquid ወደ ጋዝ፣ ጋዝ ወደ solid, I mean ወደ liquid መቀየር ነው አይተናል። የሚቀረን አሁን ምንድን ነው? አንድ case ነው ማለት ነው። አንድ case ነው የሚቀረን። እሱም በ solid እና በጋዝ መካከል ያለው relationship በአጠቃላይ ምን ይመስላል የሚለውን እዚህ ጋር እናያለን። ቀጥታ ከ solid ከጠጣር ቀጥታ liquid ሳይሆን ፈሳሽ ሳይሆን ጠጣሩን ነገር ወደ ጋዝ የምንቀየርበት ሂደት አለ። That's called sublimation ይባላል። Sublimation ይባላል። So some solids and gases can change state without ever becoming a liquid ማለት ነው። ስለዚህ አንዳንድ solid ኦች ወይም ጠጣሮች እና ጋዞች አሉ፣ ፈሳሽ ሳይሆኑ ቀጥታ ጠጣሩ ነገር ወደ ጋዝ፣ ጋዙ ወደ ጠጣር የሚቀየርበት ሂደት አለ ነው። The change from a solid state directly into gas is called sublimation ይባላል። Sublimation ልብ አድርጉ፣ ይሄኛውን በደንብ ያዙ። ከየት ወደ የት ነው? ከ solid፣ ከጠጣር ነገር ወደ ቀጥታ የሚቀየረው ወደ ጋዝ ነው። በመካከል ምን ሳይሆን፣ liquid ፈሳሽ ሳይሆን ማለት ነው። ጠጣሩ ነገር ቀጥታ ወደ ጋዝ በሚቀየርበት ሰዓት ያለው ሂደት ምን ይባላል? Sublimation ይባላል። Sublimation እንለዋለን ነው። So some common substances undergo sublimation are iodine። Iodine ለምሳሌ እንደዚህ መቀየር ይችላል። Ammonium chloride and solid carbon dioxide, dry ice ማለት ነው። ደረቅ በረዶ የምንለው ነው። Dry ice። እነኚህ iodine፣ ammonium chloride እና solid carbon dioxide። Carbon dioxide እንግዲህ ማለት እኛ የምንተነፍሰው አየር ማለት ነው። እሱ solid ከሆነ ቀጥታ ወደ ጋዝ ይቀየራል ወይም dry ice የምንላቸው። ስለዚህ እነኚህን ነገሮች በደንብ አድርጋችሁ ማወቅ አለባችሁ። ሌላኛው deposition is the change in state from gas directly to solid ከሆነ ደግሞ deposition ይባላል። ይህን በደንብ አድርጋችሁ መያዝ አለባችሁ። ይሄ ያለው relation በማንና በማን መካከል ነው? በ solid እና በጋዝ መካከል። Solid ኡ ቀጥታ ወደ ምን ሲቀየር ነው? ወደ ጋዝ ሲቀየር ምን ይባላል? ይሄ sublimation እንለዋለን። በተቃራኒው ደግሞ ጋዙ ቀጥታ liquid ሳይሆን ወደ solid በሚቀየርበት ሰዓት ደግሞ፣ ከጋዝ ወደ ጠጣር ነገር ሲቀየር ደግሞ ያለው deposition ይባላል። Okay, deposition። ስለዚህ እነኚህን ሁለት ነገሮች አሁን ያለው በ solid እና በጋዝ መካከል ቅድም ሁለት case ኦችን አይተናል። Okay, በ solid እና በ liquid፣ በ liquid እና solid ወደ liquid፣ liquid ወደ solid፣ liquid ወደ ጋዝ፣ ጋዝ ወደ liquid አይተናል። አሁን ደግሞ solid ወደ ጋዝ፣ ጋዝ ወደ solid። ስለዚህ solid ወደ ጋዝ ከሆነ sublimation ነው። ጋዝ ወደ solid ከሆነ ደግሞ deposition ነው ማለት ነው። ይሄ ሂደት የመለወጥ ሂደት ያላቸውን አይተናል። የ sublimation ደግሞ የተለያዩ ምሳሌዎችን አየን። እዚህ ጋር አዮዲን አለ፣ ammonium chloride አለ፣ carbon dioxide አለ ማለት ነው። ስለዚህ ይሄ ሂደት እዚህ ጋር እንደምታዩት ነው። እዚህ ጋር solid ነው። ስለዚህ liquid ን ሳይነካ ወይም ደግሞ liquid ሳይሆን፣ ፈሳሽ ሳይሆን ቀጥታ ከ solid ወደ ጋዝ ይቀየራል። ይሄ process sublimation ስንለው፣ ከጋዝ ደግሞ አሁንም ፈሳሽ ሳይሆን ቀጥታ ወደ solid የሚቀየር ከሆነ ደግሞ deposition እንለዋለን ማለት ነው። ከ solid ወደ liquid ከሆነ melting ይባላል። ከ liquid ወደ solid ከሆነ ደግሞ freezing ይባላል። ከ liquid ወደ ጋዝ ከሆነ vaporation ይባላል። Vaporization ወይም ደግሞ evaporation ይባላል። ከጋዝ ወደ liquid ከሆነ ደግሞ condensation እንለዋለን ማለት ነው። Condensation ባጭሩ ጠቅልል ስናደርገው ይህ ምስል በደንብ ሁሉንም ነገር ያሳየናል። እዚህ ጋር አቅጣጫዎችን በደንብ አይታችሁ መረዳት ትችላላችሁ። So physical and chemical properties of matter። እንግዲህ የ matter physical property ዎቹ እና chemical property ዎቹ ቅድም እንደነገርኳችሁ ነው። Physical ማለት የአካላዊ ለውጥ ሲሆን ኬሚካል ለውጥ ደግሞ የ composition ለውጥ ሲኖር ነው። የ composition ወይም ደግሞ የስሪት ለውጥ ሲኖር ነው። ቅድም ያየነው ነው። Physical property ያቸውን እንዲህ substances are identified by their properties as well as by their composition ማለት ነው። በ property ያቸውና እንግዲህ substance ኦችን እንከፍላቸዋለን በተለያየ መልኩ ወይም ይለያሉ። ምናቸውን መሰረት አድርገን ነው አንደኛውን ከአንደኛው የምንለየው? በ property ያቸው፣ በባህሪያቸው። ሌላ ደግሞ በ composition ኣቸው ወይ ደግሞ በስሪታቸው እንለያቸዋለን ነው። So physical property can be measured and observed without changing the composition or identity of substance። Identity ውን ማንነቱን ሳንቀይር ነው ለውጥ የሚመጣው። ስለዚህ እንደዚህ አይነት ለውጥ ከሆነ physical change ይባላል። ወይም ደግሞ property ዎቹ ደግሞ physical property ናቸው ማለት ነው። For example, we can measure the melting point of ice by heating a block of ice and recording the temperature at which the ice is converted into water. So water differs from ice only in appearance። እንግዲህ እዚህ ጋር የሚነግራችሁ ምንድን ነው? ውሃ ከበረዶ የሚለየው በ appearance ብቻ ነው፣ ወይም በቁመና በገጽታው ብቻ ነው ማለት ነው። ያኛው በፈሳሽ መልክ ነው፣ ያኛው በጠጣር መልክ ነው። ሌላ በስሪት ደረጃ በ composition ደረጃ ልዩነት የላቸውም። በባህሪም ደረጃ ልዩነት የላቸውም ነው። Property ያቸው አንድ አይነት ነው። Physical የሚኖረው physical property difference ነው። ያኛው solid ነው፣ ይሄኛው liquid ነው። በበረዶና በውሃ መካከል ያለው difference የ appearance ነው፣ አካላዊ ለውጥ ልዩነት ብቻ ነው እንጂ ውስጣዊ ስሪታዊ ልዩነት የላቸውም ነው። And not in composition፣ እዚህ ጋር የሚላችሁ እሱ ነው። በስሪት ደረጃ ግን ለውጥ የላቸውም ነው። በይዘት ደረጃ ለውጥ የላቸውም። So this is a physical change። እንደዚህ አይነት ለውጦች ምን ይባላሉ ብለናል? ቅድም እንዳየነው በረዶ ወደ ውሃ ወይም ውሃ ወደ በረዶ በሚቀየርበት ሰዓት ያለው ለውጥ physical change ነው። አካላዊ ነው። አካላዊ ልዩነት ነው እንጂ ያላቸው ወይም physical difference፣ appearance difference ነው እንጂ ያላቸው የ composition ወይም ደግሞ የውስጣዊ ይዘት ወይም ስሪት ለውጥ የላቸውም። We can freeze the water to recover the original ice ማለት ነው። ውሃውን ደግሞ freeze በምታደርጉበት ሰዓት ወይም ደግሞ በምታቀዘቅዙበት ሰዓት ደግሞ ወደ ነበረበት ወደ በረዶ መመለስ ትችላላችሁ። Therefore, the melting point of a substance is a physical property። Melting point ወይም ደግሞ መቅለጥ ማለት አንድ ነገር ሲቀልጥ የሚመጣው ለውጥ physical ለውጥ ነው ማለት ነው። Physical property ነው ማለት ነው። Other examples of physical property is gold is a shiny yellow metal። ወርቅ ደግሞ ምንድን ነው? Shiny ነው፣ የሚያብለጨልጭ ነገር ነው። ቢጫ metal ነው ወይም ብረት ነው ነው የሚለን። So lead has a high density። ሌላ ደግሞ lead የሚባል ደግሞ ብትወስዱ has high density አለው። Observations of these characteristics do not change the composition። Okay፣ አይለወጥም ነው። So there are two kinds of physical properties, namely extensive and intensive physical properties። አሁን physical property ን በሁለት ከፍለን እናየዋለን ነው። አካላዊ ለውጥን extensive physical property እና intensive physical properties እንላቸው ብለን በሁለት ከፍለን እናያቸዋለን። Physical property ዎችን እንግዲህ ማንኛውም matter ሁለት property ያለው፣ physical property እና chemical property ያለው ብለናል። አሁን እያየን ያለነው physical property ነው። ስለዚህ physical property ን ደግሞ አሁንም ድጋሚ በሁለት ከፍለን ማየት እንችላለን። Extensive physical property እና intensive physical property ብለን በሁለት ከፍለን ማየት እንችላለን። So የመጀመሪያው extensive physical properties are the properties which depend on the amount or quantity of sample and they vary from sample to sample. Example, length, diameter, mass and volume። እነኚህ length ቁመት፣ diameter፣ የ mass የመጠነ ቁስ እና የይዘት ወይም volume ለውጥ ነው የሚኖራቸው። እንግዲህ ቅድም እንዳልኳችሁ ትልቅ እንጨት አለ። ያ ብንቆራርጠው ትንሽ እንጨት ደግሞ ሌላ ቢኖረን በሁለቱ እንጨቶች መካከል የ length ለውጥ አለ። አንደኛው ረዥም፣ አንደኛው አጭር ነው። የ diameter ለውጥ አለ። የአንደኛው ሰፋ ይላል፣ አንደኛው ጠበብ ያለ ነው። የ mass ለውጥ አለ፣ የመጠነ ቁስ ማለት ነው። ወይም ደግሞ በ kg ብትለኩት በኪሎግራም አንደኛው ትልቅ ነው፣ አንደኛው ትንሽ ነው። የ volume አለ፣ የይዘታቸው የሚይዙት ቦታ ምናምን ምናምን። ከዚህ ውጭ ሌላ የለም። እንደዚህ አይነት property ዎች extensive physical property ዎች ናቸው ማለት ነው። Intensive physical properties ደግሞ are properties which do not depend on the amount of substance present። ይህ ደግሞ ይሄ extensive physical property የሚኖረው ባለን amount መጠን quantity ብዛት ላይ በ sample ኡ ማለት ነው። ወይም ደግሞ sample ማለት ናሙና ማለት ነው። ናሙና የተወሰነ ለምሳሌ ናሙና ማለት ወይም ደግሞ sample ማለት አንድም ብዙ ነገር ማጥናት ስትፈልጉ ያ ሁሉ ሁሉንም ነገር አጥንታችሁ አትጨርሱትም። አንዳንዴ ለምሳሌ አሁን ስለ እናንተ መስሪያ ቤት አንድ ጥናት ማድረግ ቢፈለግ አንድ ሰው ምንድነው የሚያደርገው? 5,000 ሰራተኛ አለ ብለን እናስብ። 5,000ውን ሰራተኛ ማነጋገር ይችላል? ይችላል። ግን ምን ያደርጋል? 5,000 ሰራተኛ ማነጋገር ጊዜ ይወስዳል፣ resource ይወስዳል፣ ብዙ ወረቀት ይፈልጋል፣ ብዙ ወጪ አለው። የገንዘብም የተለያዩ አይነት ወጪዎች ይኖሩታል። የጊዜም የጉልበትም ወጪዎች ይኖሩታል ማለት ነው። ስለዚህ አምስት ሰው ማነጋገር ወይም ደግሞ አምስት ሰው interview ማድረግ ወይም ደግሞ ከአምስት ሰው መረጃ መሰብሰብ አድካሚ ነው፣ ጠቀሜታውም ያን ያክል ነው። ስለዚህ ምንድነው የሚደረገው? ስለ እናንተ መስሪያ ቤት ማወቅ ከተፈለገ ከሰራተኛ ከሁሉም department ኦች ወይም ደግሞ የስራ ክፍሎች ውስጥ የተወሰኑ የተወሰኑ ሰዎችን ትወስዳላችሁ ማለት ነው። ስለዚህ ከታች ከጥበቃ ጀምሮ እስከ ጽዳት እስከ ተለያዩ አይነት የስራ ክፍሎችን የ management ወይም ደግሞ አስተዳደር ክፍል ውስጥ ያሉ ሰዎችን፣ manufacturing ምርት ላይ ያሉ ሰዎችን፣ ትራንስፖርት ላይ ያሉ ሰዎችን አንዳንድ ሰው ወይ ደግሞ ሁለት ሁለት ሰው ወስዶ ሁሉንም እንዲወክሉለት አድርጎ ከጾታም ከሴትም ከወንድም ወስዶ ስለዚህ እነኛው ሁሉ ታሳቢ አድርጎ 10 ሰው ወይ 20 ሰው ቢያነጋግር ቀሪውን ይወክላሉ ማለት ነው። ቀሪውን ይወክላሉ። ስለዚህ በዚህ መልኩ ነው። ስለዚህ እነኛ አሁን 10 ሰዎች ወይም 20 ሰዎች ከእናንተ መካከል የተመረጡት ምንድን ናቸው ማለት ነው? ናሙና ናቸው ወይ ደግሞ sample ናቸው ማለት ነው። Sample ማለት ይሄ ነው። እንትኑ ግር እንዳይላችሁ። So intensive physical properties are properties which do not depend on the amount። ይሄ ደግሞ amount ላይ ወይም ደግሞ መጠኑ ላይ መሰረት የሚያደርግ ናቸው ማለት የማያደርጉ ናቸው። ለምሳሌ density፣ ትልቅ ሆነ ትንሽ density ያው density ነው ወይ ፍግታ የሚባለው ነው። Color፣ melting point and hardness እንደዚህ አይነት property ዎች ደግሞ intensive physical properties ተብለው ይጠራሉ። So intensive properties are useful in distinguishing between different substances because they do not vary from sample to sample። ከ sample ወደ sample ስለማይለያዩ ለመለየት በጣም ጠቃሚዎቹ እነኚህ extensive physical property ሳይሆኑ intensive physical የሚባሉት ናቸው ማለት ነው። Intensive physical properties። Some physical properties of substance are listed below። እንግዲህ እነኚህ የ physical property ዎች of any substance የሚባሉት የሚከተሉት ናቸው። አንደኛ physical properties detected by sense organs። Okay፣ ይህ ደግሞ በአካላዊ በእኛ በስሜታችን፣ በአካላዊ ስሜታችን ተጠቅመን detect ማድረግ የምንችላቸው፣ መለየት የምንችላቸው property ዎች ናቸው። ለምሳሌ color። እንግዲህ ይሄ ከ sense organ ኣችን ውስጥ አሁን color ን ለመለየት የምንጠቀመው ምናችን ነው? አይናችን ነው ማለት ነው። ስለዚህ በአይናችን አይተን okay ነገር ነጭ ነው፣ ይሄኛው ነገር ጥቁር ነው፣ ይሄኛው ደግሞ ቢጫ ነው ብለን መለየት እንችላለን። በዚህ property ያቸው physical properties፣ የ substance ኦች physical property ያቸውን በአይናችን ማወቅ እንችላለን። ስሪታቸውን composition ኣቸውን በአይናችን አይተን ማወቅ እንችላለን? አንችልም። That clear? ስለዚህ ማየት የምንችለው በ sense organ ኣችን ማየት የምንችለው physical property ዎች ነው። አንደኛው በ sense organ የሚለዩ ናቸው። ለምሳሌ color። The color of substance results from its interaction with light። ከ light ጋር ባላቸው interaction ነው እንግዲህ እንደምታውቁት። Substances can be identified by their colors። አንድ substance ከሌላኛው substance በ color ኡ ወይም ደግሞ በቀለሙ መለየት ይቻላል። For example, chalk is white። ቾክ ለምሳሌ ነጭ ነው። Water is colorless። Water color የለውም። እንግዲህ እንደምታውቁት ውሃ color የለውም፣ ጣዕም የለውም፣ ሽታ የለውም። አንድ ንጹህ ውሃ እንግዲህ ውሃ ከተባለ ንጹህ ውሃ ማለት ነው። ስለዚህ ውሃ ሶስቱም ባህሪያት የሉትም። Color የለውም፣ ቀለም የለውም፣ ውሃ ጣዕም የለውም እና taste የለውም። Taste የለውም። Odorless ነው፣ colorless ነው። ለእነኚህ ነገሮች ስለ ውሃ እናውቃለን። Water is colorless and gold is yellow and so on። በዚህ አንድ ነገር color ከሌለው that's water። ቾክ ከተባላችሁ ነጭ ነው። Gold ከተባላችሁ ደግሞ yellow ነው፣ ቢጫ ነው ማለት ነው። እንደዚህ እያደረግን የምንለይበት ነው። ሁለተኛው ከ color በተጨማሪ ደግሞ በ sense organ ኣችን ተጠቅመን የምንለየው physical property odor ነው ወይም ደግሞ ሽታ ነው። በሽታ መለየት እንችላለን። ይሄ ደግሞ የትኛውን sense organ ኣችን ነው የምንጠቀመው? አፍንጫችን ተጠቅመን መለየት እንችላለን። የሆነ ነገር ሽቷችሁ ይሄ ነገር እንትን ነው ማለት ትችላላችሁ፣ ሳታዩት ማለት ነው። So refers to property of substances perceived by sense of smell፣ በማሽተት ብቻ መለየት እንችላለን ነው። ስለዚህ እንደዚህ አይነት property ሽታ የሚለው property አንደኛው የ physical property ነው ማለት ነው። Terms commonly used to describe the odor of substance are pungent, fragrant, spicy, fruity, odorless like that። እነኝን ተጠቅመን መለየት እንችላለን። For example, water is odorless, flowers are fragrant ናቸው። የሆነ የአበባ ሽታ አለ አይደለም? And orange smells fruity፣ orange ደግሞ ያው የፍራፍሬ ሽታ አለው ማለት ነው። በዚህ መልኩ መለየት ትችላላችሁ። ሶስተኛው በ sense organ ኣችን የምንለየው taste ነው ወይም ደግሞ ጣዕም ነው። ጣዕም ይሄም በ sense organ ኣችን ወይም ደግሞ በማሽተት ስሜት ህዋሳታችን መለየት እንችላለን። ይሄ ደግሞ ለዚህኛው taste የሚለውን ደግሞ ለመጠቀም የትኛውን sense organ ኣችን ወይ ደግሞ ስሜት ህዋሳችን ተጠቅመን ነው የምንለየው ማለት ነው። ምላሳችን ተጠቅመን taste ማድረግ እንችላለን። So taste refers to physical properties that can be perceived by the taste buds of the tongue ነው። እንግዲህ ይሄ የምላሳችን እንግዲህ የተለያየ ክፍል አለው የምንቀምስበት ወይም ደግሞ Taste ኡን አይተን የምንለይበት ክፍል አለው። በዛም ክፍል ምክንያት የምላሳችን ክፍል ተጠቅመን taste ማድረግ እንችላለን። ይሄ ነገር ጣፋጭ ነው፣ ይሄ ነገር መራራ ነው፣ ይሄ ነገር እንደዚህ ነው፣ ይኮመጥጣል ምናምን የሚለውን ነገር የምንለየው እንግዲህ በምላሳችን የተለያዩ ክፍሎች ነው። By the way ይህም በዛውም ማወቅ አለባችሁ። ምላሳችን አንድ ቦታ ላይ ብቻ አይደለም እነኝህ የሚለየው። ስለዚህ መራራ ከሆነ ለምሳሌ ከምላሳችን ወደ ውስጥ ገባ ብሎ ባለው ክፍል ነው። Taste ከሆነ ደግሞ ወይም ደግሞ የሚጣፍጥ ነገር ከሆነ ደግሞ ፊት ለፊት ባለው የምላሳችን ክፍል ነው። የሚኮመጥጥ አይነት ነገር ከሆነ ደግሞ ልክ እንደዛው የተለያዩ የምላሳችን ክፍሎች ተጠቅመን የአንድን ነገር taste ኡን ወይም ጣዕሙን መለየት እንችላለን። So the taste of the substance is usually described by terms like sweet፣ ጣፋጭ ነው፣ bitter ነው ወይ ደግሞ መራራ ነው፣ sour ነው፣ ኮምጣጣ ነው፣ salty ነው ወይ ደግሞ ጨዋማ ነው እና ደግሞ tasteless ነው፣ ምንም ጣዕም የለውም ብለን ልንለይ እንችላለን ምላሳችን ተጠቅመን ማለት ነው። So for example, honey is sweet፣ ማር ጣፋጭ ነው። Lemon is sour፣ ሎሚ ደግሞ በጣም ኮምጣጣ ነው ማለት ነው። Sour ያደርጋል። And table salt ወይም ደግሞ የገበታ ጨው ደግሞ ምንድን ነው? Salty ነው እንላለን። እሱ ደግሞ ጨዋማ ነው ብለን መለየት እንችላለን ማለት ነው። ሁለተኛው physical state ነው። Physical state ነው። Physical state is the form in which a substance is found under a given condition such as temperature and pressure ማለት ነው። ይኸኛው physical state የምንለው እንግዲህ physical state form ነው። In which substance ኡ ምን የሚያደርግበት ነው ማለት ነው። Found under a given condition such as temperature and pressure ማለት ነው። The three physical states of matter are solid, liquid and gas. The same substance may exist in different states at a different conditions. አያችሁ። ስለዚህ ውሃን ውሰዱ። ለምሳሌ ውሃን ከዜሮ በታች ካረጋችሁ temperature ኡ እዚህ ጋር እዩት። ዋና መለኪያችን temperature መስላችሁ temperature እና pressure ን ብትወስዱ፣ temperature እና pressure ን ብትወስዱ temperature ኡን ከዜሮ በታች ብታደርጉት፣ negative ብታደርጉት water ኡ ወደ ምንድን ነው በምን form ነው የምታገኙት? በ solid form ነው የምታገኙት። Temperature ኣችሁን ከፍ ብታደርጉት፣ እስከ 100 ድረስ ባለው ብታደርጉት፣ እስከ 100 ባለው ብታደርጉት liquid ይሆናል ወይም በፈሳሽ መልክ ይሆናል። 100 ዲግሪ ሴንቲግሬድ ላይ ደግሞ totally liquid ወደ ምን ይቀየራል? ወደ ጋዝ ይቀየራል ማለት ነው። ወደ ጋዝነት ይቀየራል ማለት ነው። ስለዚህ በሶስቱም በ different condition የ temperature condition ወደ ተለያየ መልኩ መቀየር እንችላለን። For example, water exists in three physical state form as solid below ከ0 ዲግሪ ሴንቲግሬድ በታች ከሆነ በ solid form፣ as liquid between በ0 ዲግሪ እና በ100 ዲግሪ ሴንቲግሬድ ከሆነ ደግሞ ፈሳሽ ይሆናል። 100 ዲግሪ ሴንቲግሬድ ላይ totally ይቀየራል። ከ100 በላይ ከሆነ ደግሞ፣ 100 እና ከ100 በላይ ከሆነ ደግሞ liquid ኡ ወደ ጋዝ ይቀየራል ማለት ነው። ሶስተኛው measurable physical properties ነው። Measurable physical properties ነው ይሄ የሚለካው። Measurable physical properties are the properties of substance that can be measured using an appropriate apparatus። ይሄ ደግሞ በመለካት ማወቅ እንችላለን። Okay፣ በመለካት ማወቅ እንችላለን። ቅድም በምን በማድረግ ነበር? በ taste በማድረግ ነበረ። ሁለተኛው በ physical state ነበር ያለው፣ physical property ነበር ያለው። ሶስተኛው ደግሞ measurable በመለካት ደግሞ physical property ው ማወቅ እንችላለን። So that can be measured using appropriate በሆነ apparatus ወይም ደግሞ እቃ በመለካት ማወቅ እንችላለን። These physical properties have constant values under specific condition like melting point, boiling point, density, electrical conductivity። ስለዚህ በእነኚህ ለምሳሌ melting የሚቀልጥበት እያንዳንዱ element melting point አለው። እያንዳንዱ substance melting point አለው፣ boiling point አለው፣ density አለው፣ electrical conductivity level አለው። በእነኚህም ማወቅ እንችላለን። ለምሳሌ melting point ቅድም ያሳየኋችሁ ነው። እንግዲህ solid ኡ ወደ ምን የሚቀየርባት point ነች? Solid ወደ ጋዝ፣ I mean ወደ liquid የሚቀየርባት point melting point ትባላለች። Temperature ብያችኋለሁ። So is temperature at which solid substances change to its liquid state። ከ solid ወደ liquid የሚቀየርበት temperature ነው melting point የሚባለው። For example, ice is solid form of water. Ice melts to liquid water at 0 degree centigrade። Temperature ኣችሁን 0 ዲግሪ ሴንቲግሬድ ስታደርጉ በረዶ ወደ ምን ይቀየራል ማለት ነው? ወደ liquid ይቀየራል ማለት ነው። Therefore, melting point of ice is zero። የበረዶ melting point 0 ዲግሪ ሴንቲግሬድ ነው ማለት ነው።
0 ዲግሪ ሴንቲግሬድ ላይ ነው። ውሃ ሁለተኛው boiling point ነው። Boiling point ማለት አሁን ይህም temperature ነው። ይህም እንግዲህ እንደነገርኳችሁ ስለ boiling point ማለት liquid ወደ ምን የሚቀየርበት ነው? ወደ ጋስ። Liquid ወደ ጋስ የሚቀየርበት temperature amount ነው። Boiling point ይባላል። ለምሳሌ የውሃን ምን ብለናል? ቅድም እንደነገርኳችሁ at sea level water 100 ዲግሪ ሴንቲግሬድ ላይ ከ liquid ወደ ጋዝ ይቀየራል። ሙሉ በሙሉ ወደ evaporation፣ ወደ ትነት ይቀየራል ማለት ነው። ሶስተኛው here it is density ወይም ደግሞ በአማርኛ እፍግታ እንለዋለን። እፍግታ እንለዋለን በአማርኛ። ምን ማለት ነው ይሄ? እንግዲህ ማንኛውም matter mass አለው ብለናል። ያቺ mass ደግሞ በተወሰነች space ውስጥ ነው ያለችው። ስለዚህ በሆነ space ውስጥ ወይም ደግሞ በሆነች እንትን ይዘት ባላት ሜትር cube ውስጥ፣ በ meter cube ውስጥ ያለው የቁስ መጠን፣ የመታጨቅ የቁስ መጠን የሚባለው ሲሰላ እሱ ምን ይባላል? Density ወይም እፍግታ እንለዋለን። Is defined as the mass per unit volume of substance። 1 ሜትር cube የሆነች ዕቃ አለቻችሁ ለምሳሌ 1 ሜትር cube። ስለዚህ በዛ ሜትር cube ውስጥ የሚቀመጠው ደግሞ የሚኖረው የቁስ መጠን፣ የ mass መጠን በ kg ማለት ነው ሲሰላ density ማለት እሱ ነው፣ ሌላ ነገር አይደለም። እዚህ ጋር መረዳት እንደምትችሉት ከ formula ውም density which is equals to mass of substance over volume። ስለዚህ density እንደዚህ ነው የምንጽፋት፣ mass over volume። እዚህ ጋር D ብለውታል፣ ግን most usually እቺ እንደ ዴልታ የምትመስል ነገር አለች፣ sigma ነው ምናምን፣ እችኛዋ የ density ምልክት ነች ማለት ነው። Density ም D ማለት ትችላላችሁ ነው matter። So mass over volume of substance ይሆናል ማለት ነው። Mass over volume። Units of density are kilogram። እንግዲህ የኛው እዚህ ጋር unit ኡን ስታዩ ግራ እንዳይገባችሁ density ማለት mass over volume ነው። Mass ማለት ደግሞ በምን ይለካል ያልኳችሁ? በኪሎግራም። Volume ከተባለ ደግሞ ይዘት ነው፣ በ meter cube። አሁን ይሄ በደንብ ስፋት ለምሳሌ እናንተ ለምሳሌ የምትሰሩበትን ቦታ ተመልከቱ፣ ወይም ያላችሁበትን class ተመልከቱት። ያላችሁበትን class ታሳቢ አድርጎ እንዲህ ሁላችሁ የምትሰሩበት class አለ አይደለ? ምናምን የምትማሩበት class አለ። አሁን class ያላችሁበት ክፍል ተመልከቱ። ወለሉን ብቻ ውሰዱት። የክፍሉ ወለል ብትወስዱ እንደዚህ ነው። ስለዚህ ስንት dimension ያለው? ሁለት። እርዝመት አለው፣ ወርድ አለው። በቃ ስለዚህ ይሄኛው ርዝመትና ይሄኛው ርዝመት፣ ይሄኛው ወርድና ይሄኛው ወርድ እኩል ናቸው። ስለዚህ አሁን ለዚህ length ሲባዛ በ width ነው የምታደርጉት። Area ውን ስትፈልጉ እሱ ስፋት ይባላል። Length times width። Volume ሲባል ደግሞ area ውን በምን ታባዙታላችሁ? Length ሲባዛ width አለ ሲባዛ height ትጨምሩበታላችሁ ማለት ነው። Height ትጨምሩበታላችሁ። ምን ማለት ነው ይሄ? እዚህ ጋር በደንብ ላሳያችሁ ይሄንን ሀሳቡ ግልጽ እንዲሆንላችሁ። አያችሁ፣ ለምሳሌ ክፍላችሁን ብትወስዱት ወለሉን ብቻ ውሰዱ ብያችኋለሁ። 2D ነው እሱ፣ ሁለት dimension ነው ያለው። ይሄን ይመስላል። ወለሉ ይሄ ነው። Length አለ እዚህ ጋር፣ width አለው። የወለሉን ስፋት ማወቅ ብትፈልጉ area ይባላል እሱ፣ በ meter square የሚለካ ወይም ካሬ ሜትር የምትሉት ማለት ነው። Length ሲባዛ width አድርገን የወለሉን ስፋት ማወቅ እንችላለን። ስለ volume ስታወሩ ግን ይዘት ነው። ይዘትና ስፋት ይለያያል። ይሄ area ነው ወይም ደግሞ ስፋት ይባላል። ይሄ area በአማርኛ ስፋት እንለዋለን። ሁለተኛው ደግሞ V ማለት ደግሞ volume ነው። Volume ደግሞ በአማርኛ ምን እንደሚባለው? ይዘት፣ የመያዝ አቅሙ ነው። ክፍሉ አሁን ክፍሉ ነው consider የምታደርጉት፣ ልብ አድርጉ። ስለዚህ ክፍሉ ከሆነ ደግሞ ከወለሉ እስከ ጣሪያው ያለው በመካከል ያለው space ኡ አለ አይደለም? አየሩ በመካከል ያለው በማና በመካከል በአራቱ ግድግዳዎችና በጣሪያውና በወለሉ መካከል ያለው ክፍት ቦታ ማለት ነው። የእሱ የመያዝ አቅም ነው volume ማለት። ለእሱ ማለት እዚህ ጋር አሁን ብሰራላችሁ ክፍሏን ብቻ ብወስዳት እዚህ ጋር እንደዚህ ነች። አሁን ያላችሁባት ክፍል ቅርጿ እችን ነው የምትመስለው። አያችሁ፣ እነኚህ ጠርዞች ናቸው። ከውጭ ሆናችሁ ስታዩት ማለት ነች። እናንተ ያላችሁት አሁን እዚህ ውስጥ ነው ማለት ነው። ይሄ ከስር የምታዩት ይሄ ወለሉ ነው። እችኛዋ ከላይ ደግሞ የምታዩት እችኛዋ ጣሪያዋ ነች።
ይሄኛው፣ ይሄኛው፣ ይሄኛው አራት ግድግዳ ደግሞ አላት ማለት ነው። ስለዚህ ምንድን ነው? አሁን እዚህ ጋር length አለ፣ እዚህ ጋር ቅድም እንዳየነው width አለ። አሁን ማን ጨመርንበት ማለት ነው? እዚህ ጋር height ጨመርንበት፣ የግድግዳውን ቁመት height ጨመርንበት ማለት ነው። ስለዚህ ምንድን ይሆናል? Volume ማለት length ሲባዛ width ሲባዛ height ሆነ ማለት ነው። ሶስት dimension ሆነ። ስለዚህ በሶስቱ በቁመቱ ስታባዙት የምታገኙት መሀል ላይ ያለውን የመያዝ አቅም ይዘት ማለት ይሄ ነው። ስለዚህ ምንድነው እዚህ ጋር length በሚለካው ምንድነው? በሜትር ነው። Width ም በሜትር ነው። Height ም በሜትር ነው። ስለዚህ የምታገኙት ምንድነው የሚሆነው? Meter cube ነው የሚሆነው። Meter cube። ስለዚህ አሸዋም ስትገዙ ምን ስትገዙ እኮ እቃው እንደዛ ነው አይደለ? ወደ ላይ ከፍታ አለው። ስለዚህ meter cube እና area ሲሆን ግን meter square ነው ወይም ደግሞ ካሬ ሜትር ነው የምንጠቀመው። ስለዚህ በዚህ መሰረት density ምንድነው የሚሆነው ማለት ነው? Mass over volume ነው። Mass በምን ይለካል? በኪሎግራም over volume በ meter cube። ስለዚህ የ density unit ምንድነው ብለን እናገራለን? ኪሎግራም። በአጭሩ ይሄን over የሚለውን slash አድርገን መጻፍ ስለምንችል kilogram per meter cube አድርገን እንጠቅሳለን ማለት ነው። Per meter cube። ስለዚህ የ density unit ይሄ ነው። የ density unit ይሄ ነው። ሌላኛው electrical conductivity ነው። ይሄ ኤሌክትሪክ የማስተላለፍ አቅማቸው ነው። Electrical conductivity the ability of substance to conduct electricity፣ ኤሌክትሪክ የማስተላለፍ አቅማቸው ነው። ምሳሌ ትልልቆች አሁን በዋናነት እዚህ ጋር የምንጠቀማቸው የተለያዩ አይነት element ኦች አሉ ኤሌክትሪክ ለማስተላለፍ። This is physical property mostly characteristics of metallic substance፣ ብረታማ የሆኑ ነገሮች ናቸው ለማስተላለፍ የምንጠቀምባቸው። Such as copper አለ፣ አልሙኒየም አለ፣ iron አለ፣ silver አለ፣ ዚንክ አለ። ስለዚህ በአብዛኛው የምንጠቀመው እኛ copper ነው። Copper ነው። አሁን በየቤታችን ኤሌክትሪክ ገመድ አለ አይደለ? ውስጥ የምታገኙት ነገር በአብዛኛው copper ነው ማለት ነው። So ይሄን ይመስላል። በሚቀጥለው ቪዲዮአችን ስለ chemical properties of matter እናያለን። Chemical property ቅድም ያየነው እንግዲህ በሞላ physical property ነው ማለት ነው። Thank you very much.